የሆነ ነገር ወይ ልጄ ቢታገት ወይ እኔ ብሞት እኔ ማንም ጥላት የለኝም። እኔ ከሰው ጋር እኮ ተጣልቼ እኮ አላውቅም በህይወቴ። ጭራሽ እነ ፍጹምን እንድጣላ ነበር የፈለገችው። የመጀመሪያ ከነ ፍጹም መጣችና ወደ ተመልካች እንድጣላ ነበር የፈለገችው። አንደማመጥም በቃ ቴምር ስትይ no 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 በቃ አንዴ ከወጣ እውነቱን ላፍርጠው ነው። እዚህ ጋር ያሬድ ነጉ ጋር ዛቻ አለ፣ አስፈራርተኛል። እንደዚህ አይነት ነገር የሰው ስም ለምንድን ነው ለጥቅምሽ ብለሽ እኔ ብቻ እንደምበላው ሁሉ ማለት ነው። አንቺ እኮ የተማረ ሰው ብዙ አያሽም፣ የአረብ ሀገር ገረዶች ነው የሚያዩሽ። እግዚአብሔር ማርያም ነው የምልሽ፣ እኔ የአረብ ሀገር ገረዶች ነው የሚያዩሽ። አየሽ አላየሽ ብዙ ሰው እኮ አያይሽም። አንቺ ምንድን ነው ለሰው የምትጨናነቂ? አረብ ሀገር ያለው ደግሞ ያን ያህል አይደለም የወረደ ነው አስተሳሰባቸው ምናምን ስትለኝ አምላኬ እኔስ ነገ ይሄ ነገር እንዴት ነው? ይኸውልሽ ይኸውልሽ link ኡን ለምንድን ነው ያላስቀመጠው? እንደው እናቴ ትሞት እመብርሃን ነው የምልሽ። በ link ኡ link ምንድን ነው? Link አላውቅም ነበር የዛኔ። አሁን እንደውም እየነቀው link ኡ ምን ይቅርታ እንግዲህ።
ሰላም ጤና ይስጥልኝ የኔ ቤተሰቦች፣ እንዴት ዋላችሁ? እንዴት ሰነበታችሁ? በያላችሁበት የፈጣሪ ሰላም ብዝት ይበልላችሁ። እኔና ሙዬ ተመልሰን መተናል። እንግዲህ ከሙዬ ጋር ቆይታ ልናደርግ ነው። ባለፈው አንድ ቪዲዮ ሰርተን ወደ እናንተ አድርሰናል። የኔ ቤተሰቦች ያያችሁ፣ comment የሰጣችሁ፣ እች ልጅ ያበረታችሁልኝ የኔ ቤተሰቦች በአጠቃላይ በእግዚአብሔር ስም ከልብ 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 አመሰግናለሁ። እኔ መቼም ከሙዬ ትንሽ የሙያ ትንሽ ቀደም ብዬ ገፋ ብያለሁ። በደንብ ገፋ ብለናል። ለሙዬ አንጋፋ አርቲስት ነኝ አይደል? ሆነው
ኧረ ቀደም በደንብ ቀለል አደረግሻት እኮ በደንብ ነው እንጂ እንዴ።
ለምን መሰለሽ ይሄንን ያልኩት፣ ይገባኛል ስሜቱ ዱላ ሲበረታ እንደገና ደግሞ ነገሩ ተገልብጦ ደግሞ መልካም ፍቅርና አክብሮት ሲነገር አንድ ሙያተኛ ላይ የሚፈጥረውን ስሜት ስለማቅ ነበረ እና ያን ፕሮግራም የሰራ ነው። ይህ ስሜትሽ ተመልሶ ስላየሁት፣ ስትስቂ ስላየሁሽ፣ እንግዲህ ሰሞኑን በስልክ እንገናኛለን።
አዎ በጣም።
ያለሽን ስሜት ስላወቅኩት በጣም አመሰግናለሁ። ይህን ስሜት የመለሱት ደግሞ ከእግዚአብሔር ቀጥሎ የሚወዱሽ audience ኦችሽ የሚከተሉሽ ሰዎች ናቸውና የኔ ቤተሰቦች በፈጣሪ ሰላም በፈጣሪ ስም ከልብ ማመስገን እፈልጋለሁ። እሙዬ በዚህ ተነስተሽ ምን ማለት ትፈልጊያለሽ?
ውይ እኔ ምንም ቃላት የለኝም። ምን እንጃ ባዛኝቷ። እኔ ሌላ ጊዜም ሲከፋኝ comment ነው የማይ ብዬሻለሁ እና ሳይ ወይኔ አምላኬ እንዲህ በቃ ወደ ፈጣሪሽ ነው በቃ ባለበት ህዝቡን ባርክ ነው እንጂ የምትይ በነገራችን ላይ የሰደበሽንም እንትን አትይም፣ አታማርሪም። ጥፋቱን እኔ ጋር ስለሆነ ማለት ነው ስላልተናገርኩኝ እውነታቸው ነው። ግን ያው ሰው በቃ እኔ እንዲህ አንድ የተለየ comment እኮ ነው የለም። ልክ እንደዛ እንደ ስድቡ ማለት ነው። አንቺ እርግጠኛ ነኝ ለማንም ወገንሽ አታጠፊም comment እንግዲህ ባዛኝቷ።
እያነበብኩ ስደልት አልታየሽ አላረገውም።
እና እኔ በጣም ነው የማመሰግን። እግዚአብሔር ያክብርልኝ፣ እውነት እግዚአብሔር ያክብርልኝ። ከእግዚአብሔር በላይ ማንም የለም፣ ሁሉም ከእግዚአብሔር በታች ነው እና እኔ እንጃ ሀንዬ አንቺንም በጣም ነው የማመሰግን። ቃላት የለኝም።
እሙዬ እኔ ምንም ያደረግኩልሽ ነገር የለም። እንግዲህ እኔ ቤተሰቦች ይሄ ነገር እንደተፈጠረ ከሙዬ ጋር ከተገናኘን በጣም ቆይተናል። እውነት ለመናገር 5 ወር 6 ወር አልተገናኘንም። ከዛ interview በኋላ ፕሮግራምሽን አያለሁ። ፕሮግራምሽን እያየሁ ደስ እያለኝ እንደ ማንኛውም audience ሽ ነበር የምከታተለው። ያንንም ቪዲዮ ስታመጭ ታስታውሻለሽ? ሙዬ ደውዬ ምን ለምንድን ነው የምትሸጪው? ምንድን ነው የተፈጠረው ነው ያልኩሽ። ስለሱ እናውራ ሙዬ።
ችግር ወደ ኧረ ሀቅ እኮ ነው ሀንዬ፣ ምን ችግር የለውም።
ከዛ በኋላ ወደዛ እኔ ያልኩሽ ነገር ለምንድን ነው የምትሸጪው? ምንድን ነው የተፈጠረው ነበር እንደ ሰው ያልኩሽ። የሆነውን ነገር ነገርሽኝ። አንድ ከአንድ ያልኩሽ አይዞሽ፣ መውደቅ መነሳት ይኖራል አይደለም ሙዬ?
በቃ በጣም ይኖራል። ከጎንሽ ነን ሁላችንም። አይዞሽ በቃ እንዳትናደጂ እንዳትበሳጪ ነው እንጂ ስለሌላ ስለ interview ስለምናምን አላወራሽም። እንደ ማንኛውም ጓደኛ እንደ ማንኛውም ሰው ደውለሽ ወደ ደውለሽ አይዞሽ ነው ያልሽኝ። ማርያምን ይሄ እኮ ለሀቅ የሚነገር ነገር ነው እና እኔ እንጃ ቃላት የለኝም። የመጀመሪያ ይሄ ነበር ያንቺ።
እሙዬ ደስ የሚለው ነገር ምን መሰለሽ፣ በእኛ ሙያ አንቺ እድለኛ ነሽ ታውቂያለሽ አይደል?
እኔ ሁሌ ነው የምልህ በጣም
አንቺ ያለሽ ግን ልድገምልሽ፣ እጅግ በጣም እድለኛ ነሽ። ለምን እኛ አሁን እኔ እንግዲህ እኔም ዩቲዩብ ጀምሬያለሁ፣ የራሴ ቻናል አለኝ፣ እግዚአብሔር ይመስገን ሰው ጋር በጣም ተደራሽ ነው። እዚህ ለመድረስ ግን አስራ ምናምን ዓመቶች ለፍተናል። ለእናንተ እድልም ጊዜውም አዳልቶላችኋል። በእኛ በጀመርንበት ጊዜ የቴክኖሎጂ social media አልነበረም ነበርና ብዙ ውጣ ውረድ አይተናል። ሄድኩኝ ተሳካልኝ ብለሽ ስታስቢ የሚጎትትሽ የሚያቆምሽ ነገር ይኖራል እና ያ ስሜት አንቺ ጋር እንዳይፈጠር በእኔ በትንሿ ያለችኝ የሙያ experience ነው share ላደርግሽ ፈልጌ ደውዬ አይዞሽ እህቴ የምናግዝሽ ነገር ካለ እኔ አይደለሁም ሙያተኛ አይደለም audience ም ከአንቺ ጎን ነው ያለው ነበር ያልኩሽ። ሆነ ተፈጠረ። አሁን ያለውን ነገር እናውራ። እሙዬ ከዛ ስሜት ወጣለች። ስንገናኝ ዩቲዩብ የሚባል ቆይ ነበር ያልችኝ። የመስራት ፍላጎትም የለሽም።
በጣም በቃ ክፍለ ሀገር ሄጄ እንዳልኩሽ ወገኖችንም አግዤ ቤተሰቦችንም አግዤ አእምሮዬን በቃ ክፍለ ሀገር ስትሄጂ ሁሉ ነገር እንትን ስለሆነ ደስ የሚል ነገር ስለሆነ አእምሮዬን ከዚህ ነገር ማውጣት ነው እንጂ የመስራት ፍላጎት የለኝም። የለፋሁበት ሙዚቃ ደግሞ አሳዝነኝ ነበረ። እንዴት ነው የምሸጠው ምናምን እያልኩ ያዛርጎኝ ነበር እንጂ እኔ የመስራት ፍላጎት ምንም ጭራሽ የለኝ፣ አላሰብኩትም። ሁሉም በቃ
አለሽ ወይ የለሽም ወይ የሚለውን ጥያቄ በኋላ ነው የምጠይቅሽ። አልጠይቅም። ያኛው ቻናልሽን ሙዬ እዚህ ለማድረስ እንግዲህ ብዙ ዋጋ ከፍለሻል። እንደ ቀልድ ለመተው እንደው ለመደራደር ያልሞከርሽበት ምክንያት ምንድን ነው?
ባለፈው ገልጬዋለሁ። ምንም እንትን የሚባል ነገር የለም።
የሆነውን ያቆምሽበትን ምክንያት ነግረሽኛል። ግን እንደው ቻናሉን ለማስቀረት እንዴት ወኔው አልኖረሽም? ደክመሽበታልና።
ለቴምር ይገባታል። እሷ እኔ ከመድከሜ እሷ የደከመችው ለምን post ማድረጉ እዛ እሷ post ነው የምታደርግ በእርግጥ። ከዛ ደግሞ እኔ ነኝ ያሳደግኩት ቻናሉን በየቦታው እንቅልፍም ሳልተኛ ምናምን ስላለች ለእሷ እንደሚገባት ነው ያሰብኩት እኔ ማርያምን ነው የምልሽ። ከዛ እሷም አልፈልግም ሲባል ስትል እንግዲህ እኔ አሁንም አልገባኝም፣ የቻናሉ ራሱ አልገባኝም ስልሽ ለእሷ እንደሚገባት ተነጋግረን ለቴምር እንደሚገባት በቃ ስል አይ አንቺ ከሌለሽ አይሰራበትም ይሄ ቻናል አለችኝ። ዋነኛ ምክንያቱም ባለፈው የተውኩበትን አንደኛውን ስለተናገርኩ መደጋገም እንዳይሆን ብዬ ነው። አዎ መደጋገም ነው ትርጉም የለውም። ግን የኛ አሁን ግን እስከ ስንት ይሸጣል ስላት እስከ 500,000።
ብሩስ በቂ ነው ወይ ብለሽ አሰብሽ?
አዎ።
የተነጋገራችሁት በዚህ ብር ለመሸጥ ነበረ ወይ?
አይደለም፣ እስከ 500,000 ይሸጣል አለችኝ ቴምር። በቃ እንሸጠው ተባለ፣ ጨረስን ባለፈው ጋር በቃ። ስለዚህ እንሸጠው ከተባለ እስከ 500,000 ይሸጣል ስትለኝ እሺ አልኳት። እሺ ስላት ከዛ ትንሽ ቆይታ ቆየችና እስከ ስንት ነው ስላት 120,000 እና 130,000 ተገመተ አለችኝ። ተገመተ እንዴ? ውይ በጣም ርካሽ እኮ ነው። የኔ እኮ የማውቀው ልጅ 5000 subscriber ይዞ እኮ 60,000 ነው የሸጠው። ይህ በጣም ርካሽ ነው፣ የኛ እኮ ብዙ ነው አልኳት። አይ በቃ እንደዚህ ተገምቷል፣ አንቺ የምታውቂው ሰው ካለ በአንቺ በኩል አምጪ አለችኝ። እኔ ደግሞ ብዙም እሺ እሺ ይላሉ እንጂ ብዙም የማውቀው ሰው አልነበረኝም። እሺ እሺ እያሉ ማለት ነው። ከዛ ካሜራማናችን ቪዲዮ እንሸጠዋለን ብለን ቪዲዮ ስንሰራ ሌላ ጊዜ ደወለልኝና በቃ እኔ ልግዛችሁ አለኝ። እኛ ቪዲዮ ሰርተናል እዛ ላይ ማለት ነው። በቃ ቪዲዮ ሲ post ከህዝብ እንሰማለን በስንት እንደሚሸጥ ብለን ቪዲዮ ሰራን እንሸጠዋለን ተብሎ። ከዛ ካሜራማናችን ቪዲዮውን ሰርተን በነገሩ ምናምን ደወለልኝ ነው እሙዬ ልግዛችሁ ነው ያለ። አይ ከቴምር ጋር ተነጋገሩ አልኩት። እኔ መብርሃንን ከቴምር ጋር ተነጋገሩ ስል አይ ቴምር ጋር እሙዬ ትጨርስ ብላለች፣ ከእሙዬ ጋር አውሩ ብላለች አለ። ከዛ ከቴምር ጋር ስደውልላት አይ እንደዚህ በቃ አውሩ ከአንቺ ጋር አንቺ ነሽ የምትወስኚው በዚህ ቻናል አውሩ አለችኝ። እንደዛ ከሆነ አልኳት ቪዲዮን post እናድርገው፣ የተሸጠውን ቪዲዮን post እናድርገውና ከዛ ምላሽ ሰምተን በዚህ ዋጋ ከመጣ የሰው ሰው እሱ ይወስደዋል፣ ካልሆነ ደግሞ ምንም ችግር የለውም የሚበልጥ ነገር ከመጣ እንሸጠዋለን ስላት አይ ችግር የለውም በቃ ይግዛው እሱ አለች። እሱ ይግዛው ስትል እሺ በቃ እንደ አንቺ ከፈቀድሽ እሱ ይግዛው፣ ምክንያቱም እኔም ራሱ እኮ ደስ ይለኛል፣ ግን ቪዲዮውን post አድርገን ነው ብናይ ስል አይ ችግር የለውም በቃ እሱ ይግዛው እሱ ይግዛው መግዛት አለ በቃ ከዚህ በላይ አያወጣም አያወጣም። እኔ ብዙ ቦታ ጠየቅኩ፣ 120 ሺህ ብር 130 ሺህ ብር ነው የሚገመተው። ብዙ ቦታ ጠይቄያለሁ፣ አሜሪካ ሁሉ ጠይቄያለሁ። ቢ post ም ከዚህ በላይ አያወጣም። ኢትዮ ሜክሲኮንም ራሱ እስከ 400 ሺህ የሚመጣ የሚገዛ ካለ ስላት ከዚህ በላይ አልተገመተም ብላኛለች። ኢትዮ ሜክሲኮም እኮ contact ታደርገኝ ነበር ግን አላገኘችም። ከዚህ በላይ ቢ post ም ከዚህ በላይ ስለማይገመት ይሸጥ ስትልም ኧረ ችግር የለውም ይሸጥ፣ እሱ እንደውም ከኔ ጋር አብሮ ለፍቷል ተንከራቷል። ከሀ እስከ ፐ በሱ እንግዲህ አይተሻል አብሮኝ ነበር የሚሰራው እና ለፍቷል፣ እሱ ይውሰደው። ግን ቪዲዮ post ለምንድን ነው የሚደረገው ሲባል ችግር የለውም አለችኝ። አሁንም ማለት ነው እሺ ነው መብራን ልሸጠው እኮ ልብስ ምናምን እንደ ስትሰጠኝ የሚቀረጸው እኮ ልሸጠው እኮ ተስማምተናል። ቻናሉን ግን እኮ ሊሸጥ ነው ከዚህ በኋላ ለምንድን ነው የምንቀረጸው? ይቅር እንጂ ይለቅ እንጂ prank ኦች ካለቁ ይቅር ስል አይ ከነ ቪዲዮም ይሸጣል እኮ ቪዲዮ ራሱ ተሰርቶ እኮ ይሸጣል። እዛ ቻናል ላይ እኔ ካልሰራው ቪዲዮ አይሸጥም ስል ብር ያወጣልናል ተይው ችግር የለውም ስለኝ እሺ በቃ እመብርሃንን ነው የምልሽ እሺ አልንና እኔም ያልገባኝ ነገር አሁን እኔ ካሜራማኑ እንደገዛው ነው ላንቺን ባለፈው እየነገርኩሽ የነበረ። ከዛ በቃ ግዛው አንተ እኮ ለፍተህበታል፣ ምንም ችግር ብርን ብታወጣም ትጠቀማለህ። ምክንያቱም ተደብድቦ ሁሉ ያቀል ብታይ ማርያምን ነው የምልሽ ግዛው ብዬ ከዛ እንደ ዛሬ ተሸጠ ተባለ፣ እንደ ነገ ደግሞ እንደ ዛሬ ሊሸጥ ነው ተባለ፣ እንደ ነገ ተሸጠ ተባለና post ተደረገ አይደለም። ለምንድን ነው ቪዲዮውን የምንሰራው? እኔና አንቺ በቃ በዚህ በዚህ ምክንያት አልኳት፣ በዚህ በዚህ ምክንያት ሸጥ ነው ብለን አንድ ሀቅ ሰርተናል። በቃ ሀቁን ሰርተን እዛ ላይ ቪዲዮ ላይ ተናግረናል። ስለዚህ በዚህ ብር ተሸጠ ምናምን ባንልስ ምን ችግር አለው? ይሄንን receipt ኡን ስን ያል ጠርጥሬሽ ነው ወይ የምታስገቢው በተመልካች ፊት? እኔ እኮ ችግር የለውም አምኜሽ አይደል ወይ እስካሁን ስላት፣ አይ audience ማወቅ አለበት ስንት እንደተሸጠ audience ማወቅ አለበት ችግር የለውም ብላ receipt ን ምናምን ስትሰጥ አንቺ ደስ እንዳለሽ እኛ እኮ ተማምነናል ራሳችን አንቺ ደስ እንዳለሽ ብዬ ተሸጠ። ከዛም በኋላ እኔ እንደተሸጠ ነው የማውቀው። ከዛ ምንም ያልገባኝ ነገር አሁን ራሱ አሁን ደግሞ ደስታ ነው ልጁ አልወሰደውም፣ ፎቶውን ሁሉ ቀይራለች። እኔ ምናምን አልገባኝም። እኔ ራሱ ለእናንተ ልተው፣ እኔ ወላዲትን ነው የምላቸው።
የሁለታችን ድምፅ አለ አይደል? ጥሩ ሙዬ፣ ሌላ ጥያቄ እኔ መጠየቅ ስለምፈልግ ነው።
ችግር የለውም።
አንቺ ጋር ነው ማውራት የፈለኩት።
እሺ።
ብዙ ወጪ እንዳወጣችብሽ ነው እንግዲህ እሷ እየተናገረች ያለችው እና ብዙ ወጪ እንዴት ነው አውጥታለች? የረዳችሽ ነገር አለ?
አዎ ረድታኛለች። እኔ እኮ አልካድኩም። የረዳችኝ ለእኔ በጣም ብዙ ወጪ ብዬ በይሉኝታም የታሰርኩበት ከ50 ሺህ ብር እስከ 60 ሺህ ብር በአጠቃላይ እስካሁን የኖርኩበት ቤቱ ክራይ መቼም ለእኔ አይደለም የተከራየችው፣ ግን እዛ ላይ ለሙዚቃዬ እዛ ቤት ክራይ ከሰራ የነበረ ምናምን ምናምን ሆኖ ከ50 ሺህ ብር እስከ 60 ሺህ ብር ነው የረዳችኝ። ብዙ ወጪ በቃ ይሄ ነው።
ይሄ ነገር ነው እንደ ይሉኝታ የያዘሽ።
እመብርሃንን ከዚህ እናቴትም ከዚህ የተለየ ምንም የለም። ይችላት እንደዚህ ስር አድርጋ ለእኔ ማት ውጪ ዋጋ ከፍላለች ምናምን የነበረ ይሄ ነው በቃ። ይሄ ሀቅ ይውጣ ከተባለ አንድ ሀቅ ነው።
እንግዲህ ፕሮግራም እየሰራሽ እየተጫነ share አድርጋችሁ የምትካፈሉት ብር እሷ ምን ስለሰራች ነው ብለሽ ነው የምታስበው?
Post ስለምታደርግ እንጂ ካሜራማንም የጋራ ነው።
Post ስለምታደርግ
ዋይፋይ ራሱ እኮ የጋራ ነው የገዛ ነው። እንደውም አልተቀበልኩም። ዋይፋይ
ዋይፋዩ እሷ ጋር ያለው
አልተቀበልኩም እስካሁን። አዎ።
ስለዚህ ማነው ያደረገው? ማን ነው ረዳ ተብሎ ሊታሰብ የሚችለው?
እኔ እንጃ እንግዲህ ፍረዱት። እኔ በቃ የኔ ረዳችኝ ያገዘችኝ ረዳችኝ የምል እስከዚህ ያለውን ነው። እኔ እንደው ቤተሰብ ይፍረድ፣ ማርያምን ነው የምልሽ። እና ይሄ ነው በቃ።
ሌላ ደግሞ ደስ የማይል ነገሮች እያየሁ ነው ያለሁት ሙዬ፣ እየገባኝ ያለው እኔ ስለሷ ማውራትም ስለ ምንድን ነው ስለ አጋርሽ የስራ አጋር ነው የምትባለው፣ አጋር ነው ምንድን ነው የሚባለው?
እኔ እንደ ጓደኛ ነበር እንግዲህ።
እኔ ለመጥራት የስራ አጋርሽ አንዳንድ ነገሮች እያለች ነው፣ የተለያየ ነገር ላይ እየሰማን ያለ ነው። እና ማወቅ የፈለግኩት ነገር አንድ ነገር አለ። ሰዎችን ከአንቺ ጋር ሰዎችን የማነካካት ነገር ይዛለች እና በሱ ጉዳይስ ምን የምትይው ነገር አለ?
ሀንዬ እኔም አልገባኝም። መጀመሪያ ዩቲዩብ ቻናሉ ይሸጥ ሲባል ሙሉ ለሙሉ አይተሽ ከሆነ
አልፈለግኩም። ይሄን አይንን ስላየሁት ነው።
አሪፍ ነው። አሪፍ ነው። ግቢ እንደገና በቃ።
አንቺን ከሰዎች ጋር የማነካካት ነገር እያየሁ ነው ያለሁት እና እኔ ሙዬን እኔ ቻናል ላይ ያመጣሁት ምንድን ነው፣ እኔ ሁሌ የምለው ነገር አለ። እውነት ያለበት አካባቢ ላይ ሀና ዮሐንስ ትኖራለች። ተጎድተሻል ብዬ ስላሰብኩ ነው እንጂ እኔ አንቺን ቻናል ላይ ማምጣቴ ምን ያን ያክል እኔ ላይ የሚጨምረው ነገር የለም። ግን እኔ ሁሌ የምለው ነገር አለ። አክብሮ የሚያየን ሰው እውነቱን ማወቅ አለበት። ምክንያቱም ብዙ ጊዜ ተበዳይ ዝም ሲል ከሳሽ ምን ይብላል ነው የሚባል አይደለም። እንደዚህ አይነት ነገር ስለመጣ comment ኦችም ስለረበሹኝ እነዚህ የሚወዱሽ ኢትዮጵያኖች እውነቱን ይወቁ ብዬ ነው እንጂ እሷ ልታስበው በምትችለው ልክም አይደለም። እና አንቺ ብቻ አይደለም። አሁን ለምሳሌ ፍጹሜ አንቺን ወደ ህዝብ ያወጣ፣ ህዝብ ጋር እንድትደርሺ ዋጋ የከፈለብሽ ሰው ነው እና ከእሱ ጋር ያለውን ነገርም ስለ ፍጹሜ ማያይዘሽ የእሷን ነገር እስኪ ለተመልካቾች አንድ ነገር እንበል።
ችግር የለውም። እኔም ራሱ አልገባኝም። እኔ አንቺ እንደ ጓደኛ ብዙ ነገር ለጓደኛ ታወሪያለሽ። ጓደኛው ላይ ስትቀርቢ ስለ ባልና ስለ ሚስት ሰው ያወራል አይደለም? ምንም አዲስ ነገር የለውም። ጓደኛ ሚስጥረኛ ነው። እኔ ባለፈውም ብያለሁ፣ ሚስጥረኛ ጓደኛዬ ናት ብያለሁ። እና ቻናሉ በ160,000 እንዲሸጥ ያደረገችው እሷ ናት፣ እሷ ናት፣ እሷ ናት። ሙሉ ጥፋቱን እኔ ላይ አድርጋ ነው የሰራች። የምጣዱ እያለ የእንቅቡ ተንጣጣ ይላል የሀገራችን ሰው። ተበዳዩ እያለ በዳዩ ተበዳይ ነኝ አይነት ነገር ማለት ነው። እና ዝም ብዬ አንገቴን ደፍቼ ነው የወጣሁት፣ ምንም በሰላም መለያየት ስለምፈልግ ማለት ነው። ከዛ በኋላ ደግሞ ቻናሉን ደግሞ እኔ አልሸጠውም አለች። ስለዚህ እኔ የገባኝ ነገር ማለት ነው እኔን ተመልካች ፊት አስጠልታ እኔ ክፉኝ እንደወጣው እየገባኝ ነው እንግዲህ እኔ አሁን እየተረዳሁት በሰላም ውሰጂው አንቺ ለአንቺ ነው የሚገባሽ ብያት አልፈልግም ብላ እሷን በርካሽ እንዲሸጥ ያደረገችው ካለች በኋላ እንደገና አዙራ ወሰደችው። ተመልካች ቤተሰብ የሚወደ ቤተሰብ እንዲጠላኝ እኔ በቃ አክብሎ እንዲተፋኝ ነው አንቅሮ በቃ። ግን እግዚአብሔር ደግሞ ኃያል ነው፣ እንደዛ አያደርግም። እንደ ሰው አይደለም አምላክ። ስለዚህ ፍጹምን ስለ ፍጹም ስናወራ ተቃራኒ ነው የምታወራው ጭራሽ። እግዚአብሔርን ነው የምልሽ። ፍጹምን የሰደበችው ሰድቤያለሁ ምናምን ይቅርታ እያለች ነበረ። Interview አድርግሽ አዲስ ቻናል እንደ ከፈትሽ interview አድርግሽና ከዛም በኋላ ዩቲዩብ ቻናልሽን አስተዋውቀሽ ነይ አለችኝ። ፍፄ ሲደውልልኝ እንደውም የደወለልኝ የእንትኑ ጋር ነበር፣ ይሄ ደሩዝ ሀረሩ ጋር ቀርቤ በጣም ያልተሰማ ያልሆነ ስሜት ተሰምቶን ነበር የደወለልኝ። ባለፈው ተናግሬዋለሁ። ከዛ ፍፄ ደወለልኝና እንዴት ነሽ ምናምን ሲለኝ በጣም ሰላም ነኝ ምናምን እና ቻናል ከፍቻለሁ በቃ interview አድርጌ ስል ኧረ እሺ እሙዬ አንቺ እኔ በሁለት እግርሽ እንድትሄጂ ነው የምፈልገው እሺ አለና እግዚአብሔር ያክብረው የልጆቹ አባት ያደርገው ደውሎ interview ያደረገኝ። ጨርሼ interview አድርጌ መጣ። ተፖሰተ። ተፖስቶ ልክ እኔ መፖሰቱን አላየሁም። እሳት ጎርሳ እሳት ለብሳ ደወለች እኔ ጋር። ለምንድን ነው አለች። ምንድን ነው ምንድን ነው? ይኸውልሽ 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 link ኡን ለምንድን ነው ያላስቀመጠው? እንደው እናቴ ትሞት እመብርሃን ነው የምልሽ። በ link ኡ link ምንድን ነው? Link አላውቅም ነበር የዛኔ። አሁን እንደውም እየነቀው link ኡ ምን ይቅርታ እንግዲህ
ነቃ ነው የምታወራው። አለማወቅሽ መናገር ከዚህ በኋላ ማወቅ አለብሽ እያንዳንዷን ነገር።
አለማወቄ አለማወቄ ነው።
ለምን ቀጣዩ ነገር ሌላ ስለሆነ
ያውቃለሁ ከዚህ በኋላ
እዚህ ሁሌ ከጎጋሽ እኛን እዚህ አደባባይ አታውጪ እነግርሻለሁ።
እሺ እኔነት ከዛ link ኡ ምንድን ነው ስል link በቃ link የአንቺ audience ኦች እኮ ቅልቦች ላይ ነው ያሉት።
ስሚ፣ አዎ።
አየሽ በጣም ክፋቱን የምታየው link ኡን አላስቀምጠውም audience ወደ አንቺ እንዳይመጣ ስትለኝ ኧረ ቆይ እስኪ ብዬ ሙሉ ቪዲዮ ስሚው ስለኛ ደግሞ መብራንን ነው የምልሽ ሙሉ ቪዲዮ ፍፄ እንዳታስቀይሚያቸው አንቺ እኮ እግዚአብሔር የሚወድሽ እኮ እግዚአብሔር እንዳታስቀይሚ እግዚአብሔር የሚወድሽ እኮ ይለኛል። ሁሌም በስራሽ አይደለም የዋነሽ ይሄን ደግሞ ሰውን ካስቀየምሽ እግዚአብሔር ማስቀየም ማለት ነው። እንዳታስቀይሚያቸው አደራሽ አብረሽ ስሪ ለምን ሙሉ ቪዲዮ ስለ ቻናሉ ነው የሚያስተዋውቀው ማለት ነው። አረ እንደዚህ እኮ ነው ቴምር ስለ ቻናሉ እኮ ነው ሙሉ በደንብ ይውስድ። No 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 መሆን የለበትም መሆን የለበትም። በጣም ነው የምትናደድ። ስትናደድ ተይ እናቴ ካወጣሁት ላውጣው ብዬ ነው። ጩጯን እህቴን ብትጠይቂያት ማለት ነው። ጩጯን እህቴን አለች ቤት፣ አንድ ቀን interview ያጋር ከፈለግሽ ትጠይቅሻል፣ ትነግርሻለች።
ስለዚህ ጉዳይ ጠይቃታለሁ።
ጠይቂያት።
በቤተሰብ ዙሪያ ምን ይባላል የሚለውን ደግሞ።
እና በቃ ይኸው ረጅም ሰዓት ነው ስልክ የምታወራው። ይኸው ዶላሯን የሚቆጥረው በእርግጥ አንደማመጥም። በቃ ቴምር ስትይ no no no፣ በቃ አንዴ ከወጣ እውነቱን ላፍርጠው ነው እዚህ ጋር። እኔ ችዬ ነበር አይደለም። ኧረ ቆይ አንዴ ሀሳብ እኮ no no no፣ በቃ እኔ ሁሉ ጊዜ የምሄድበት መንገድ ትክክል ስለሆነ ማንም እንዲመክረኝ አልፈልግም። ስለምትል እኔንም ስምኝ እንጂ አይቻልም። ቀስ ብላይ ማውራት እኔ እጮሃለሁ አይደለም፣ ግን በስልክ በጣም ነው የምጮኸው። እና ከዛም በኋላ ከፍጹም ጋር ተጣሉ። ሰደብኩት ምናምን ያለች ለእኔ ብላ አይደለም፣ በቻናሉ ለምን ቻናሉ ላይ ያ ምን ነበር link ኡን ለምን አላስቀመጥከውም? ቪዲዮውን አውርጂው፣ አውርደው አውርደው ስትል አንቺ ማንሽና ነው የምታስወርጂ ምናምን አይነት ነገር።
በአንቺ ጉዳይ ነው።
በእኔ ጉዳይ በቻናሉ ለምን link ኡን አላስቀመጥክም እንጂ ለእኔ እንደዚህ በድላት ምናምን ብላ አይደለም እኮ። እንዴ እኔ መቼ ካፌ ወጥቶኛ ቀን
ሲጀምር ግን አሁን ፍጹም በደለሽ የሚባልበት ምንድን ነው? እስኪ ምንድን ነው ሊበድልሽ የሚችል?
እኔ አልበደለኝም።
እንዴ ህዝብ ጋር ያደረሰሽ እሱ እኮ ነው አይደለ?
ሁልጊዜም እላለሁ አይደለ እንዴ? እሷ ናት እኮ እንደዚህ ያለችው። በቃ በወቅቱ እኔ ለእሷ የነገርኳትን ነግሬያታለሁ፣ ለጓደኛ የሚወራው ማለት ነው እንጂ እኔ ፍፄ አልበደለኝም። እኔ የትም ቦታ ነው የምለው። አሁን ፍፄ አንድ ነገር እኔ አንድ ነገር አልበደለኝም። በነገው ሄደሽ ቪዲዮውን አስወርጂው የተጫነው ቪዲዮ አለችኝ። ሂጂ ብርክክ ብዬ እስኪ እስኪ ነው ያለ ነበር share አድርገው ይሄን ቻናል፣ ኧረ share አድርገነዋል እኮ እኔ ግን እኮ እንደዚህ ተቆጣኛለች ብዬ share አድርገው ብዬ share አደረጉት። እግዚአብሔር ያክብራቸው። ከዛ ደወለች። ልክ ከእነሱ ጋር ስወጣ ደወለች። ልክ የዛኔ ማለት ነው የቻናሉ የ interview የተለቀቀ ጊዜ የት ነሽ አለችኝ። 4 ኪሎ። ቪዲዮዎቹን አስወረድሻቸው? ቪዲዮ ማለት አንድ ቪዲዮ ብቻ አይደለም፣ ሙሉ የሰራሽው አስወርጂው ነው ያለችኝ።
ከፍጹም ላይ።
ከፍጹም ላይ አስወርጂው፣ ሙሉ የሰራሽው እነሱ እየተጠቀሙብሽ ነው፣ ተጠቅሞብሻል፣ አስወርጂው። እንዴ ኧረ ምን ሆነሽ ነው? የክፉ ቀኔ እኮ ነው፣ ለህዝብ እኮ ያበቃኝ እሱ ነው። የማለዳ ኮከቦች ላንቺ ብሎ አይደለም የከፈተው። ይኸው ያለችው እንግዲህ አቃቁና አውራ ስትል እንደዛ አይደለም ቴምር፣ እንደዚህ አትበይ። ኧረ ምን ሆነሽ ነው? በቃ እኔ ላንቺ አወራሁሽ አይደለም፣ ላንቺ አወራሁሽን አንድ ጓደኛ የሚያወራውን ነው። በቃ በሚሊዮን አፍሶብሻል። ምን ስለ ብር ነው ነገሮቿ ሁሉ ስለ ብር ነው የምታወራው። እና አንድ ሰው ስለ ብር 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 ብቻ ካለ ሰላሙን ያጣል። እንዴ የሚያሳድርሽን አምላክሽን ማመስገን መቻል አለብሽ። ኃጢአተኛ ነኝ እኔ አሁን ጻድቅ ነኝ እያልኩ አይደለም፣ ግን የፈጠረሽን ማመስገን መቻል አለብሽ። ከዛ 4 ኪሎ እንደወጣው ደወለችና የት ነሽ ስትለኝ 4 ኪሎ እነሱ ጋር አለች። ሂጂ ብለሽኛል ነበር እንዴ ስላት ያስገድሉሻል አለች። የዛች ቀን ያለች እነሱ ጋር አትሂጂ ያስገድሉሻል። እንዴ በስመ አብ ወልድ መንፈስ ቅዱስ ካፌ የወጣችው ከአንደበቴ በስላሴ ስም በስመ አብ፣ ኧረ በስመ አብ በይ አንቺ ስል no እኔ።